ሐረግ ዲራማ ናታ ምግቡን በላው። ሙስጠፋ ቅርቤ ያሰራችበትን ምግብ በላው። ወይ ጉድ መከራ ያሳዝና። ምን ይፈጠር ይሆን ግን? አልበላም ብዙ፣ አንድ ጉርሻ ነው የጎረሰው። እንግዲህ አንድ ጉርሻ እንደጎረሰ ጽዮን መታ አስቸኳይ ስራ እንዳላቸውና ስርዓት እንደረፈደባቸው ስትነግረው እንግዲህ ስለ ምግቡ አስተያየት ነገራት። በጣም ቆንጆ ምግብ ነው ብሎ ለቤዛ ነገራት እና ቤዛ ጋር ቶሎ ወጣ። ማነው ጽዮን ጋር ቶሎ ወጣ ናታ ማነው ምክንያቱም አንድ ጉርሻ በላይ አልጎረሰም። እንግዲህ ቤዛ በቃ በጣም ተናደደች። ለምን ሳይበላ ጨርሶ ሳይበላ ጽዮን መታ ይዛባት ሄደች ማለት ነው። እንዲሁም አስቸኳይ ስራ ስለሆነ እንጂ ያው አልወስድብሽም ነበር እያለች ነበር ጽዮን ማለት ነው ቤዛን። ቤዛ ደግሞ የሰው ደስታ እየነፈግሽ ነው እያቻን ነበር እና በጣም ተናደደች ቤዛ ማለት ምክንያቱም ሳይበላ ለአንድ ጉርሻ ብቻ ጉርሱን ሄደው። እንዲሁም ደግሞ ኤፍራታ ጀግናዋ ሴት ማለት ነው፣ ጀግናዋ ባልቴት ሆና ትልቅ ሴት ሆና እንግዲህ እማዬ ሆና ከግቢያቸው መታለች ማለት ነው። አይ ኤፍራት እኮ ጀግና ናት፣ እውነት ጀግና ሴት ናት። እውነት በቃ ጥንካሬዋ በቃ የምትሰራው ስራ በጣም ጀግና ናት ኤፍራታ። እንግዲህ ሉሊትንም ደውላ እኔ ከምገልሽ እንግዲህ ቦርሳሽ ውስጥ ገመድ ያስቀምጭልሻለሁ እና ባስቀመጥኩልሽ ገመድ ታንቀሽ ሙቺ በእኔ እጅ ከምትሞቺ ብላ እየዛተችባት ነው ኤፍራታ። እንዲሁም ያፌትን ደግሞ ደውላ እንግዲህ ያፌትና ሉሊት በጣም ከባድ ጭንቀት ውስጥ ናቸው። ምክንያቱም ያፌትና ሉሊት መሆናቸው እንግዲህ የአባታቸውን የገደሉት ኤፍራታ እንዲያወቀች አውቀዋል። እያንዳንዳቸውን ደውላ ነግራቸዋለች ማለት ነው። እንግዲህ ያፌትም ጭንቅ ላይ ነው፣ ሉሊትም ግራ ገብቷታ ጭንቅ ውስጥ ነው ማለት ነው። ወንጀላቸው ታወቀባቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ከኔ ከሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ እያልኩኝ ከባለፈው ቀጠለውን ሐረግ ድራማ ይዤ መጥቻለሁ። እንግዲህ ባለፈው ምግቡ እንደቀረበለን ነበር ናታ መስተፋቅር ያሰረችበት ቤዛ ማለት ነው። እንግዲህ አንድ ጉርሻ ጎርሶታል። ምን እንደሚፈጠር ከባድ ነው። እሱም ደግሞ ያው ጽዮን መታ እንግዲህ ከአንድ ጉርሻ በላይ እንዲጎርሳ ያደረገችው ይዛባት ወጥታለች ማለት ነው ወደ ውጭ። እንግዲህ ጽዮን ወደ ውጭ አስቸኳይ ስራ አለን ሰዓት ረፍዶ ብላ ይዛው ወጣች። ቤዛ ተናደደች ማለት ነው። እንግዲህ ቤዛ ጽዮንን የሰው ደስታ ነፋጊ ምናምን እያች እንትን እያቸን ነበር ተቀየመ። ምክንያቱም ሳይበላ ይዛባት ሄደች ማለት ነው። እንዲሁም ኤፍራታ ደግሞ እማዬ ሆና መታ ከግቢያቸው እንግዲህ በር ቆርቁራ እንደራባትና ምግብ እንደምፈልግ ገነትን እያወየችን ነበር ሰራተኛይቱ ማለት ነው። እንግዲህ ገነት ደግሞ እንግዲህ አሰርቂ ትልቅ ሰው ናት ትሰርቂ ይሆን እንዴ እንደው እያለች እንግዲህ አስገብታት ከውስጥ በር ላይ ምግብ ብታመጣላት እያለች ሉሊት ወጣች ከቤት ተርማ ነው። ሉሊት እንግዲህ ስትወጣ ቦርሳዋን ክፍት ስታደርገው ገመድና ወረቀት አለ። ገመድ ደግሞ የምን ገመድ ነው እያለች እንግዲህ ለኤፍራታ አንቺ ነሽ እዚህ ቤት የምትቀርቢው አይደል እያለች ገነትን አለቻት ማለት ነው። ምን ኤፍራታ ኤፍራታ ታያለሽ ብላ ገነት መለሰችላት። እንግዲህ ደብዳቤ ልካላታለች ከገመዱ ጋር ማለት ነው። ኤፍራታ እንግዲህ ኤፍራታ እዛው ናት። እንደ ኤፍራታ በጣም ጎበዝ ልጅ ናት እና እንግዲህ ቦርሳሽ ውስጥ ገመድ አስቀምጬልሻለሁ በእኔ እስከምትጠፊ በዛው በገመዱ ታንቀሽ ሙቺ ብላታለች ማለት ነው። እንግዲህ ሉሊት ይሄንን ስትል በጣም ተጨነቀች ሉሊት ማለት ነው። የት ነው ያለችው ኤፍራታ ቆይማ ስትላት ገነትን አላቅም አላቅልሽም አለቻት። እንግዲህ እስከ መቼ ደብቀሽ ታስቀምጫት እንደሆን እናያለን ብላ ወጣች ማለት ነው ሉሊት። ኤፍራታ እንግዲህ እዛ ገነት ቁርስ ማነው ስጪ ብላት እንግዲህ ከናታ የተረፈው ምግብ ማንም አይበላውም። ያንን ምግብ ወስድ ያለ ኤፍራት ሰጠቻ ማለት ነው። ቤዛ ደግሞ ፍቅር የሆነ እንግዲህ የባልተቤቴ ምግብ ነው ለባልተቤቴ የማይሰራሁት ብላ አስመለሰቻት ማለት ነው። ለምንድን ነው እንደዚህ የምታረጊው? ረጋ በይ ርቧቸው ነው እንግዲህ እያለች ገነት ደግሞ ሌላ ምግብ እንግዲህ አስነሳቻት። ያንኛው ምግብ ምክንያቱም መስተፋቅር የተነሳ የተደረገበት ነው። አስመለሰቻትና ሌላ ምግብ እንግዲህ አመጣችላት ለኤፍራታ ማማ ማለት ነው። ማማ ኤፍራታ ቀስ ብለው እየበሉ እንግዲህ ገነት ከወሬ ጀመሩ ማለት ነው። ሉሊትም ወጣች። ቤዛ እንግዲህ ቀጥታ ነው የደወለች ጓደኛው ጋር ደወለች። ተናዳለች። ጓደኛው እንግዲህ ሰራልሽ እንዴት ነው ስትላት አልሰራም። ጽዮን ይዘው ሄደች እየበላ እያለ ተናደደች ማለት ነው። እንግዲህ ኤፍራታዬም እንግዲህ ከሉሊት ጋር ደውላ ሁለት አማራጭ ሰጠቻት። አንድ በዛ በገመድ ራስሽ ታንቀሽ ሞቺ፣ ሁለት ደግሞ ከያፌት ጋር ሆነሽ መረጃ እያመጣሽ ከኔ ጋር ሆነሽ ትሰሪያለሽ፣ አማራጭ ምረጭ ብላ እንግዲህ ያው የአባቷ ገዳይም ቢሆን የነገረች አስፈራራቻት። እኔ ቅርብሽ ነኝ፣ ቦርሳሽ ውስጥ መጥቼ ገመድ ያስቀመጥኩት እኔ ነኝ አልለቅሽም ብላ ዛተችባት ማለት ነው። እንዲሁም ያፌትን ደውላ እንደዚሁ እሱንም አልለቅህም ዋጋህን አስከፍልሃለሁኝ ብላ አለችው ማለት ነው። እንዲሁም ናታን በናታን እንደሚያጠቃባትና ናታን ቀጥሬዋለሁ እንደውም አሁን ልንገናኝ ምናምን ሲላት በናታን ከመጣብኝ ጭራሽ አልለቅህም አጠፋሃለሁኝ ብላ ስልክ ዘጋችበት ማለት ነው። ኤፍራታ ጎበዝ ናት። አሁን እንግዲህ ያፌትና ሉሊት በጣም ጨንቋቸዋል፣ ወንጀላቸው ተገልጦባቸዋል ማለት ነው። በጣም ጎበዝ ናት ኤፍራታ። እንግዲህ ደግሞ ቢኒያም እንግዲህ ከያፌት ጋር ጠብ ነው። ዳግም ደግሞ እንግዲህ ዳግም ቢኒያም ያጎቱ ነው ማለት ነው። ሄዶ አንዲት የምወዳት ሴት አለች እና በእሷ የመጣብኝ ሰው አለ እሱን አያይዘህ እንድታያይዝ ወንጀል እንድታጋለጥልኝ እርዳኝ ሲለው እንግዲህ ማን ነው ሲለው ያፌት ስለው በጣም ደነግጥ። ያፌት እኮ ማለት በጣም ክፉ ሰው ነው፣ ጨካኝ ሰው፣ አረመኔ ሰው ነው። ከሱ ጋር ደግሞ አንተ ላይ ሴት ደረስክ እንዴ እንግዲህ ብሎ ከአጎቴ ጋር ሰድሃለሁ ሻንጣን አዘጋጅ ሲለው እሱ ደግሞ ካረዴ ብሎ ተቆጥቶ ዳግም ደግሞ ሄደ ማለት ነው። እንግዲህ ያፌት ምን ያክል ጨካኝ እንደሆነ ያፌትና ቢኒያም ደግሞ ጠብ ናቸው። ጽዮምና ናታ እንግዲህ ናታን የወሰደችው ስራ ላይ ብላ ነበርና ቀይሳ ከቢኒያም ጋር መገናኘት ፈልጋለሁ ብላ እንግዲህ እንዴት ነው አንቺ እና እሷ ተስማሙ እንዴት ነው ከሱ ጋር እያላት ነበርና እኔ እኮ ያፌትን ዛሬ ቀጥሬዋለሁ ከቢኒያም ጋር ላገናኘው ላስተዋውቀው እያላት ነበር። እስኪ አንተ ከሱ ልጅ ጋር ምንድን ነው ነገርህ? እስኪ ጠርጥር፣ አንዳንድ ጊዜ አትመን ብላ ስትለው ናታን ጽዮን እንዴ ያፌትማ መልካም ሰው ነው፣ ጥሩ ሰው ነው፣ እንደውም ላንቺ ስራ እንደሚያፈላልግሽ ልጅ እና መልካም እንደሆነ እንደሚያግዝሽ ብሎ ነገራት ማለት ነው። እሷ ግን አንተን ማሳመን መቃጠል ነው ብላ በቃ ተናደደች። ምክንያቱም የያፌትን ክፋት አያውቅም ናታ የዋህ ማለት ነው። እንግዲህ ጽዮን ናታን በግዴታ ክርክር ያዘችው። ቢኒያም ማግኘት አለብኛችሁ ቀየሰች እና ቢኒያም ጋር እንዲገናኙ አደረገች ማለት ነው። ያፌት እንግዲህ በጣም ጨነቀው፣ አለቅሽም ማለት እሱ ግን ያው ምንም ማድረግ አይችልም። አሁን ሉሊት እና እሱ በእጇ ናቸው ማለት ነው። ኤፍራታ እንግዲህ ኤፍራትዬ ምግቧን እየበላች ከገነት ጋር ወሬዋን ቀጠለች ማለት ነው። ኤፍራታ ማማ ማለት ነው። ቤዛ እንግዲህ ከጓደኛዋ ጋር ምንድን መከረች? ጽዮንን ከቤት እንደምታስወጣ እንዴት ማስወጣት እንዳለባት ጽዮን ልታስወጣ ማለት ነው። ምክንያቱም ጽዮን በፊት ከእሷ ጋር ነበረች። አሁን ስለተታታው ከወንድሟ ጋር ስለቆመች ጽዮን ከቤት ልታስወጣን ነው። ገነትንም እንደዚህ ደግሞ እንደ ሰራተኛ አልታዘሽኝም እና ከዚህ ቤት ውጭ በቃ እኔ ሌላ ሰራተኛ እመጣለሁ እያቻን ነበር። ገነት ደግሞ እኔም አልወጣ አንቺም አታመጪ እያለቻት፣ ምክንያቱም ከቤት ከወጣሁ ናታን ይዤ ነው፣ ናታን አንቺን ለቆ ፈቶሽ የፍራትዬ ልጅን ያገባታል፣ ከወጣሁ እስከ ናታ ነው እንጂ አልወጣም ብላት እንደውም በሸሸገችው ሚስጥር እያስፈራራቻት ነበር። ለምን የያፌት ልጅ እንደሆነ ልጁና ናታ ልጅ እንደሌለው ይሄን ነገር ከሉሊት ጋር ስለሚያውቁ ይሄ ሚስጥር እንደምታወጣባት እያስፈራራቻት ነበር። እንግዲህ ቤዛ ከጓደኛዋ ጋር መከራን ይሄ መስጠፋቀድ ያደረገችው። አሁን ደግሞ ጽዮንና ገነት እንዴት ማውጣት እንዳለባት እየመከረች ነው። ጽዮን ልታስወጣት፣ ቤዛ ግን የክፋት ጥግ ማለት ነው፣ የክፋት ጥግ እና እንግዲህ ከጓደኛዋ ጋር ስትመክር በሆነ ምክንያት እናስወጣታለን እያለች ነው ጓደኛዋ ማለት ነው። ገነትም እንደማወጣላት እየነገረቻት ነው። በስተ መጨረሻ እንግዲህ ናታ ቢንያምና ያፌትን ሊያስታርቃቸው ቀጠሮ እንደቀጠራቸው እዛ ቦታ እንግዲህ ሲሄዱ እስኪ ጠርጥር፣ አንዳንድ ጊዜ እንኳ ጠርጥር፣ ሰው አትመን እያለችው እየተቆጣችው ነበር ጽዮን ናታን ማለት ነው። ምክንያቱም ያፌትን በጣም ያምነዋል፣ ጥሩ ሰው እንደሆነ ነው የሚያውቀው። እሱ ግን መርዝ ነው፣ በጣም መጥፎ ሰው ነው። ነገሩ ይሄን ኤፍራታ ያወቀችው ሁሉ ናታ ስለማያውቅ ያው ጥሩ ሰው እንደሆነ ነው የሚያውቀው። እና ማን ነው ይሄ ያፌትና ደግሞ ቢኒያም ያው እሱም ቢኒያምን በጣም ብዙ በደንብ ደበደው እና እስር ቤትን በፊት የጨመረው እሱ እንደሆነ እንዲሁም ደግሞ በስልክ ደግሞ ስለተነጋገሩ እንትን ቂም ናቸው ማለት ነው።
እሱ ግን ሊያስታርቃቸው ማን ነው እንትን ይሄ ሊያስተዋውቅ እንግዲህ ናታና ጽዮን ከቢንያም ጋር ቁጭ እንዳሉ ያፌት መጣ። ያፌት ሲመጣ እንግዲህ ያፌት ሲያይ እንግዲህ ቢንያም ደንግጦ ብድግ አለ ማለት ነው። ሊደበድበው ነው መሰል የሚፈጠረው። እንግዲህ ወደፊት እናያለን። ውድ ቤተሰቦቼ እንግዲህ ኤፍራታ ታሸንፋለች ብለን እናስባለን። ኤፍራታ ጀግና ናት እውነት ማለት ነው። Subscribe like share እያደረጋችሁ ቤተሰብ ሁኑ ማለት ነው። Subscribe አድርጉ። ኤፍራታ ታሸንፋለች። ኤፍራታ ጀግና ሴት ናት። እንግዲህ ቤዛም ደግሞ ጽዮን ታስወጣቸው፣ ገነትም ደግሞ በጣም እያቻ ነው ሚስጥሯን ስለምትነግርባት እንግዲህ ቢንያምን ያፌት እንዲደበድበው አይደበድበው ቀጣውን ደግሞ እናያለን ማለት ነው። እስከዛ ድረስ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። በያላችሁበት አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته።